ሰላምታችን በያላችሁበት ይድረስ ውድ ተመልካቾቻችን፣ ከሀገሬ ቴሌቪዥን የዕለቱን አጫጭር መረጃዎች ይዘን ቀርበናል። መረጃዎቹን እየነገርኳችሁ ወንድማገኝ አበበ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በጎፋ ዞን ለደረሰው አደጋ የሚመጥን የምግብና የመሰረታዊ የሰብአዊ ድጋፍ በአፋጣኝ እንዲደረግ የኢትዮጵያ ሰብአዊ መብቶች ኮሚሽን ጥሪ አቀረበ። በደቡብ ኢትዮጵያ ክልል ጎፋ ዞን በጎዜ ጎፋ ወረዳ በኬንቾ ሻቻ ጊዲዚ ቀበሌ የተከሰተውን የመሬት ናዳ አደጋ ተከትሎ እየደረሱኝ ያሉ ጥቆማዎችና ሪፖርቶች በእጅጉን አሳሳቢ ናቸው ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን በእንደነዚህ አይነት አደጋዎች ወቅት ሴቶችና ሕጻናት የበለጠ ተጎጂዎች ናቸው ብሏል። በአደጋው ምክንያት ከመኖሪያ ቤታቸው ተፈናቅለው በጊዜያዊ መጠለያ የተጠለሉ ሰዎች አፋጣኝ ድጋፍ እንደሚሹ የገለጸው ኮሚሽኑ የሚመለከታቸው የፌዴራል መንግስት አካላት፣ ሀገራዊና ዓለም አቀፋዊ ድርጅቶች አፋጣኝ ርብርብ እንዲያደርጉ ኢሰመኮ ጥሪ አቅርቧል። አንድ ሰው የመንጃ ፍቃድ ስላለው ብቻ መኪና ሲያሽከረክር መቆየቱ ሳይጣራ ፍቃዱን እንዲያድስ መደረጉ ተገቢ እንዳልሆነ የአዲስ አበባ አሽከርካሪና ተሽከርካሪ ቁጥጥር ባለስልጣን አስታወቀ። መንጃ ፍቃድ ለማደስ በ2 ዓመታት ውስጥ ምንም አይነት አደጋ አድርሶ እንደማያውቅ ከሁሉም የትራፊክ ጽሕፈት ቤት ቅርንጫፍ ከተጣራ በኋላ ፍቃዱ እንዲታደስ መደረግ እንዳለበትም ተጠቁሟል። ለዚህ የሚያበቃ አሰራር ባለመኖሩ ቃል ከመቀበል የዘለለ የማጣራት ስራዎች አለመኖራቸውም ተነስቷል። አንድ ሰው የመንጃ ፍቃድ ስላለው ብቻ መኪና ሲያሽከረክር መቆየቱ ሳይጣራ ፍቃዱን እንዲያድስ መፈቀዱ በየትኛውም ጊዜ መሪ እንዲጨብጡ ስለሚያበረታታ ለትራፊክ አደጋ መባባስ አንዱ ምክንያት ነው ተብሏል። ከጽዳት አስተዳደር ኤጀንሲ ፍቃድ ውጪ ደረቅ ቆሻሻን ከአዲስ አበባ ከተማ አስተዳደር ክልል ውጪ ወደ ከተማው ያስገባ ማንኛውም ግለሰብ ወይም ተቋም 100,000 ብር እንደሚቀጣ የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን አስታወቀ። ባለስልጣኑ ከከተማዋ የጽዳት አስተዳደር ኤጀንሲ ጋር በመሆን ከዚህ ቀደም የነበሩ ቅጣቶችን ከልሷል። በዚህም በመኖሪያ ቤቶች፣ በተቋማትና በአረንጓዴ ቦታዎች ላይ ቆሻሻን የሚጥሉ አካላት ከ2,000 ብር እስከ 100,000 ብር ቅጣት እንደሚጥልም አስታውቋል። ቢሮው ዳግም የተከለሰው የቅጣት መጠን ከዛሬ ሐምሌ 17 ቀን 2016 ዓ.ም ጀምሮ ተግባራዊ እንደሚሆኑም ገልጧል። የአሜሪካው የውጭ ጉዳይ ሚኒስተር አንቶኒ ብሊንከን የሱዳን ግጭት በተኩስ አቁም ስምምነት ይቋጭ ዘንድ ጥሪ ማቅረባቸው ተሰምቷል። በሱዳን ፈጥኖ ደራሽ ኃይልና በሱዳን መከላከያ ኃይል መካከል በስዊዘርላንድ ይካሄዳል የተባለው የተኩስ አቁም ድርድር ሰኔ 14 እንደሚጀምር ተገልጿል። ድርድሩ ከ10 ሚሊዮን በላይ ዜጎችን ያፈናቀለውን የሱዳን ተፋላሚ ኃይሎች ግጭት በውይይት እንዲቋጭና በረሃብ አፋፍ ላይ ለሚገኙ ዜጎች አስቸኳይ የሰብአዊ እርዳታ እንዲደርስ ያለመ ነው ተብሏል። በሰላም ውይይቱ የአፍሪካ ህብረት፣ ግብጽ፣ የተባበሩት አረብ ኤሚሬትስና የተባበሩት መንግስታት በታዛቢነት እንደሚሳተፉ ተነግሯል። የአሜሪካው ሚስጥራዊ ቡድን ዋና ዳይሬክተር ኪምበርሊ ችትል የቀድሞ ፕሬዚዳንት ዶናልድ ትራምፕ ላይ የተቃጣውን ግድያ ሙከራ ተከትሎ በበዛባቸው ወቀሳ ስልጣን ለቀቁ። ከሐምሌ 13ቱ የግድያ ሙከራ በኋላ ዳይሬክተሯ ስልጣናቸውን እንዲለቁ የሚጠይቁ ድምፆች ሲበረቱባቸው ቆይቷል። ትራምፕ ላይ የተቃጣው የግድያ ሙከራ በ10 ዓመታት ውስጥ የታየ የሚስጥራዊ ቡድኑ ውድቀት መሆኑን ዳይሬክተሯ ቢያምኑም ቡድኑን ለመምራት ግን ሁነኛ ሰው እርሳቸው ስለመሆናቸው በአጽንኦት ሲናገሩ ቆይተዋል። ከፈረንጆቹ 2022 ጀምሮ ተቋሙን በኃላፊነት ሲመሩ የቆዩት ችትል ለክስተቱ ሙሉ ኃላፊነት እንደሚወስዱና ስልጣናቸውን ለመልቀቅ መወሰናቸውን አሳውቀዋል። ተመልካቾች፣ ለሰዓቱ ያዝናቸው አጫጭር መረጃዎች እነዚህን ይመስላሉ። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቀን።